የቢሮአችን ኃላፊ የተከበሩ ክብርት ወይዘሮ ፋኢዛ መሐመድ ኡመር።
የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ስር ከሚገኙ ሶስት ቲያትር ቤቶች ማለትም ሀገር ፍቅር፣ ራስ ቲያትርና የአዲስ አበባ ቲያትርና ባህል አዳራሽ ውስጥ የሚገኙ የባህልና ዘመናዊ ውዝዋዜ ባለሙያዎች ረዘም ላለ ጊዜ የነበራቸውን የቋሚነት ጥያቄና ተያያዥ ጉዳዮችን በአፋጣኝ ለመለሱላቸው የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ወይዘሮ ፋይዛ መሐመድ የምስጋና ፕሮግራም በስቴሪዮ ሲኒማ አዘጋጅተውላቸው ነበር።
ይህን ሁሉ አመት እኛ freelancer ነን፣ ቋሚ አይደለንም እና ቋሚ ከተደረግን ብቻ ነው የምንቀጥለው። የባህል ውዝዋዜያችን ድንቅ ነው፣ የተለየ ነው። ያንን ከተለያዩ ብሔር ጭፈራዎች አምጥተን ቱባውን እናቀርባለን መድረክ ላይ እና በዚህ ጊዜ እኛ የምናገኘው ገንዘብ ብዙ ስለነበረ ብዙም ወደ ቢሮ የሚያመላልሰን ነገር አልነበረም። ለፍቅሩ ነበረ የምንተውነው። አሁን ግን ኑሮ ተጭናናለች። ደሞዛችን 1000 ብር ነው። በ1000 እና በ2000 ብር ምንድን ነው የምናደርገው? አሁን ካለው ህይወት ጋራ የሚገናዘብ አይደለም። ጥናት አልተደረገልንም። ጥናት የተጀመረው በ2011 BPR ተግባራዊ የሆነው በ2012 ነው። እኛ case ኣችንን አናውቅም። አሁን ደግሞ ትበተናላችሁ እየተባልን ነው። ምክንያቱም ኮሮና ከገባ ህይወታችን ተቆሳቁሏል እና እዚህ ላይ መፍትሄ እንፈልጋለን። እኛ ደግሞ ቋሚ ከተደረግን የምንባረርበትም ምክንያት የለም።
አብዛኞቹ ልጆች የሚሰሩት ከግል ፍላጎት በመነሳት ነው እና ሙያው ደግሞ ምንድነው አጋጣሚ ሆኖ እንደ ሀገራችንም ሁኔታ ስለሆነ ትምህርት የለውም፣ የስልጠና ሂደቶች የሉትም እና በጣም የተጎዳ ነው። አንደኛ አንደበት የለውም። ብዙ ጊዜ ደግሞ አያቸው የነበሩት ችግሮች ለብዙዎቹ የእለት እለት በሽታዎች ናቸው። ለምሳሌ የአካል ጉዳት ሊያመጣ ይችላል። በውዝዋዜ ወቅት የመሰበር፣ የመውደቅ ሂደቶች አሉና እነዚህ ጉዳቶች አሏቸው እና ከዚህ ጉዳት በመነሳት ነው ይሄ ሙያ የሚናገርለት ሰው ያስፈልገዋል።
ብዙ ቦታ ሲሄድ አዝናለሁ በጣም። ይህን ያክል አመት እንግዲህ 23 24 አመት ሊሆነኝ ነው በዚህ ሙያ ውስጥና በጣም ውጭ እንኳን እንከበራለን። ውጭ የሚሰጡንን ክብር እንኳን እዚያ አይሰጡንም።
17 ዓመት ከሰራው እንግዲህ መብቶቼ እየተጠቀሙ መማርም እየቻልኩኝ ሌላም ነገር ማድረግ እየቻልኩኝ ቢሆን ኖሮ፣ እኔ በጣም መማር እንኳን ተፈቅዶልኝ ቢሆን ኖሮ በሚመጡት በመስሪያ ቤቶቹ ደንቦች ከፍተኛ ደረጃ ልደርስ እችላለሁ። ግን አሁንም ያለኝ እዛ 17 ዓመት ስሆን ከሁሉም ብዙ ሙያዎችን ቀስሜያለሁ። ይሄ ለኔ ትምህርት ቢሆነኝም ማለት ግን እንደ መብት ሌሎቹ ጋር እንደሚደረግላቸው ውዝዋዜ ላይ አይደረግም ነበረ።
ውዝዋዜ ሲባል አንድ ስራ አትሰሪም፣ የቲያትር ቤትሽን ስራ ብቻ አትሰሪም፣ የማታ ስራ ትሰሪያለሽ። ያው ደሞዙ ትንሽ ስለሆነ በኮሮና ምክንያት ደግሞ በጣም ብዙ የተጎዱ ተወዛዋዦች አሉ። ተዘጋባቸው የማታ ስራ። ሁሉም ደግሞ ቤት የለውም ተወዛዋዡ፣ በሙሉ ከፍሎ ነው የሚኖረው። በጣም ከአቅም በላይ ነበር የሆነባቸው። ያው የውዝዋዜ እርግጥ ቲያትር ቤታቸው ደሞዝ አላቆመባቸውም። እርግጥ ግን ያቺ የቲያትር ቤት ደሞዝ ምን ያህል ናት ነው። አሁን እንደውም እሷ ከመጣች በኋላ የተጨመረላቸው።
At least ለሰሩት፣ ለሀገራችን ላመጡት፣ ላበረከቱት አስተዋጽኦ ክብር ይገባቸዋል። በክብር አሸኛኘት እኔ 80ውንም በቢሮዬ ስም እኔ እቀበላለሁ። በልዩ ቅጥር ብላችሁ ጻፉልኝ። አሁን እነዚህ 80ውም ለእኔ የዜጋ መብት ስለሆነ መብታቸውን አስከብራለሁ። እኔ ግዴታዬን እንደ ቢሮ ኃላፊ እወጣለሁ ብዬ በዛ ደብዳቤው ተጽፎልኝ ከአሁን በፊትም የተፈቀደና በ public service የተከለከለ ሳይሆን የሙያ ዘርፉ ይሄ ነገር አግባብ አይደለም ያለው ስለነበረ ያንን ደግሞ በሂደት እኛ እንዘይደዋለን፣ ዘዴ እናወጣለታለን ብለን በጋራ ስምምነት ያጸደቀላቸው whole አንድ ወር ስጡኝ ነበረ ያልኩትኝ፣ ግን ሲራዘም አንድ ወር ከ10 ቀን እንደዚህ ወሰደ። እነሱም በጣም ደስ አላቸው።
እኛን ወክለው ይሄንን ነገር ሲያስጨርሱልን የነበሩት በጣም ብዙ ውጣ ውረድ አሳልፈው ነው እዚህ ቋሚ እንድንሆን ያደረጉንና ለፋይዛ በጣም የተለየ አክብሮት ነው ያለኝ። ይህን ነገር ተረድታ ተወዛዋዥ ምን እንደሆነ ውዝዋዜን እንዴት እንደተረዳችው በጣም በቃ እኔ ልገልጽልሽ አልችልም። እሷ የተረዳችበት እንትኗ በጣም የሚገርም ነው። በጣም አከብራታለሁ፣ አመሰግናታለሁ።
እኔ በተቀጠርኩበት ሰዓት በዛን ወቅት ሁሉም ሰው ቋሚ ነበር። ልክ እኛ ከተቀጠሩም በኋላ ቋሚነት የለም ማለት ነው። እንግዲህ የዛሬ 35 ዓመት ሁልጊዜ የመጣ ስራ አስኪያጅ ሁሉ ቋሚ ለማድረግ ይጠራል፣ አልተሳካለትም። አሁን እንግዲህ ከ35 ዓመት በኋላ ቋሚ ሆኑ ማለት ነው። ልጆቹ በጣም የለፉ ናቸው። 20ና 25 ዓመት 28 ዓመት ያገለገሉ ልጆች አሉ። ሀገር ፍቅር፣ ራስ ቲያትር፣ ማዘጋጃ ያገለገሉ ልጆች አሉ። እስካሁን ድረስ አልሆኑም። አሁን ግን እሷ ከመጣች ጀምሮ ለፍታ እዚህ ደረጃ አድርሳቸዋለች። በጣም ነው የተደሰትኩት። እኔ ከአቅሜ በላይ ነው።
ለውጡ ካመጣቸው ሰዎች እንደውም ከሙያው የራቀ ሰው መጥቶ ይሄ ነገር ተረድቶ ቶሎ መልስ ስለሰጠና ሙያተኛውም ይሄ ነገር ይገባው ስለነበረ የተደረገለት ነገርና እሱም በማመስገን ላይ ነው። ይሄ መሆኑ ምንን ይፈጥራል? ሙያተኛው ትንሽ comfort ያገኛል፣ ለመስራትም ያለውን ከስጋትም ይወጣል፣ መብቱንም ያስከብራል ብዬ አስባለሁ።
ውዝዋዜ በባህሪው አስቸጋሪ ነው፣ በእድሜ ልኬት ስለምትሰሪው ማለት ነው። ያ ነው ቋሚ መሆን ቋሚ ያለመሆን የሚያመጡት ለውጦች። ነገር ግን ሰዎች ደግሞ በ exercise ውስጥ ነው የሚኖሩት።
ለመጀመሪያ ጊዜ system ተዘርግቷል። በዚህ system ደግሞ ምንም የማያስተጓጉል ሙያውንም የማይጫን ይሆናል። ለምን 40ው አንጋፋ ናቸው፣ በእድሜ የደከሙ ናቸው። መድረኩን ደግሞ ያን ያህልም ትንፋሽና ኃይል ላይኖራቸው ይችላል። እኛ ደግሞ ለነሱ ክብር ሰጥተናቸው እነሱ choreographer ና አሰልጣኝና የመሳሰሉትን makeup artist ሆነው group መሪ ሆነው ያገለግላሉ። ቀጣይ ደግሞ ኃይል ያለው 2 ዓመት የሰሩ አሉ፣ ትንንሽ ህጻናት even 25 ዓመት ያልደረሱ እነሱ በቋሚ እድል ገቡ። አሁን ከዚህ ጋር አብሮ ተጠቅልሎ ነው የገቡት። ለምን already 2 ዓመትም አልፏቸዋል፣ contract time ኡም አልፏል። ስለዚህ በዚህ መስፈርት ገብቷል። እድሜ እስካላቸው ድረስ injury እስካልመጣባቸው ድረስ ይመጥናሉ ብሎ expert ኡ እስከወሰዳቸው ድረስ ውዝዋዜውን ይተገብራሉ። ከዛ በኋላ ደግሞ መደብ ተሰጥቷቸው በዛ ይቀጥላሉ። ይሄው ነው የሚሆነው ለሚቀጥለውም generation። እንደ ዛሬ እውነት ሁላችሁም እኔ ጋር ትመጣላችሁ። ሁላችሁም እንዳለው የኔ ልጆች ናችሁ። በጣም ነው የምወዳችሁ። እንግዲህ ከዚህም የበለጠ ከፍታ እንደርሳለን። ለዛሬው ደግሞ ለሰጣችሁት እውቅናና ምስጋና አልጠበቅኩትም ነበረ። ስራዬ ነው ብዬ ነበረ። ግን ከዛም በላይ እናንተ ልብ ውስጥ ገብቶ እኔ ልቤ ውስጥ ገብታችሁ እንደሰራሁላችሁ አውቃችሁ ይህንን የመሰለ ፕሮግራም በማዘጋጀታችሁ የዘላለም ቦታ አላችሁ ልቤ ውስጥ።